አጎርሳለሁ።
ተጎራረሱበት ነው በአደባባይ ስለምታጠፈው ልጅቱ ልጅቱ ይላል አምሮብሻል።
እንዲህ ገብሬ ነህ።
ሴትና ታቦት ወደፊት ነው አሉ። ፊት ቀደምን እኮ እኛ። የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ዛሬ ግንቦት ገብርኤል ነው፣ የዓመቱ ንግስ ነው። ስለዚህ ወደ ንግስ እየሄድኩኝ ነው። እንግዲህ የገጠር ድባቡን አሳያችኋለሁ ማለት ነው። ጥምቀት እንዴት እንደሚከበር ያው በእግር ነው የምንሄደው ብዙ መንገዶች። ስለዚህ ያለውን ድባብ እናሳያችኋለን ተመልካቾቼ። እንኳን አደረሳችሁ ለቅዱስ ገብርኤል። እኔም እንግዲህ የዛሬ ዓመት ያው ሆስፒታል ነበርኩኝ ለአንድ ሳምንት ያክል ገብርኤልን አላነገስኩትም። ስለዚህ ዛሬ ደግሞ ለዓመቱ አብቅቶን ግዴታ መሄድ ስላለብን እየሄድኩኝ ነው። በነገራችን ላይ አሁን ስረግጠው ሁለተኛ ነው። ጠዋት ላይ ልጆቼን ይዤ መጥቼ ነበር። አሁን ደግሞ ከልጆች ጋር ስለማይመች በጣም ፀሐይ አለ፣ የእግር መንገድም ትንሽ ስላለ አሁን ብቻዬን ነው እየሄድኩ ያለሁት ማለት ነው። በነገራችን ላይ እየደረስን ነው። ስለዚህ ንግሱ እንደምትመለከቱት ከሆነ ከምን ይባላል ሜዳ ላይ ነው የሚነግሰው። በዛ ላይ ደግሞ ከዚህ በኋላ አዲስ ቤተክርስቲያን ሊሰራለት ነው። እሱም ዛሬ ምርቃት አለ። እንዴት እንደሆነ እንከታተለዋለን ያለውን ነገር። እንኳን አደረሳችሁ ለመልአኩ ለቅዱስ ገብርኤል ማለት ነው። እንግዲህ መልካም በዓል ለማለት እወዳለሁ። አሁን ወደ ንግሱ እየሄድን ነው እና ተከታተሉ። እንግዲህ ደርሰናል ተመልካቾች። ንግስ ላይ ስትሄዱ ከረሜላ አለ፣ ሸንኮራ አለ፣ ቁማር ልጆች ፈታ የሚሉበት ሳይክል አለ። እነዚህ ነገሮች ድሮም አሉ አሁንም አሉ ማለት ነው። ጥላትም አያስነበረም።
ይህ ድንኳን ነው። ምን ያመት ገብርኤል ይባላል። ግንቦት 19 ያዝላት።
አጎርሳለሁ።
ገብተሃል ገብተሃል። አቦላ ጉርሳት
አጎርሳለሁ።
ተጎራረሱበት ነው በአደባባይ ስለምታጠፈው ልጅቱ ልጅቱ ይላል አምሮብሻል።
እንዲህ ገብሬ ነህ።
ሜዳውን እንዳላጥሽ ወጥ እናስጀምራለን። በሆነ
ዳቦ እኮ የሀገር ነበር ቅድም ያልኩት። እንግዲህ ተመልካቾቼ አሁን ምን ነበር የሚባለው ይሄ? በረከት በረከት እየበላን ነው፣ ግን እየቆጠረ ነው። እዚህ መታችሁ ማንኛውም ሰው ሳይበላ መሄድ አይቻልም። ይጠጣል፣ ይበላል።
አለኝ ወገብ ምናምን
መሞከሪያ?
እንዴት ያጠፋት የለ እንደዚህ
እንዴት
ምን አንተ
አንዴም ሳታጎርሰኝ በቃ።
ፀሐይ አልማዜ ብቻ ትታየኛለች። እስኪ ሴትና ታቦት ወደፊት ነው አሉ። ፊት ቀደምን እኮ እኛ። እሺ ፀሐዩ።
እንዴት ነው? ደህና ነሽ? ኃይለ አማን ሁሉ ሰላም? አማን ነው ኃይልዬ፣ ሁሉ ሰላም? ሞቅ አድርጎታ።
ስለዚህ ስልክ ያለ ሰው አለ፣ ከሌላ ሀገር የመጣ ሰው አይደል? እሺ እንግዲህ ተመልካቾቻችን እየደረስን ነው። ያለውን ድባብ እዛ ደግሞ እናሳያችኋለን። ምክንያቱም እኔ ቦታውን እኔ ስለማውቀው ማለት አልገረምሽም? ግን እዚህ ጋር እንደው ቤተክርስቲያኗ ራሱ ኧረ እኛ ማረፍን እንጂ ብዙ መንገድ ከምንሄድ እዚህ የመጣን እንሳለማለን። ቤተክርስቲያን ሰፈራችሁ ሲኖር በጣም ደስ ይላል። ልጆቻችሁን በየሳምንቱ ታቆርባላችሁ። ሰፈራችን እኮ እናንተ እንግዲህ
ክልሉ በጣም ሰፊ ነው። የተከለለው ቦታ ይህ በሙሉ።